በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ መልእክት 9ን ሰምታችኋል። ቀጣዩ ደግሞ ከኢትዮጵያ ዓለም ብርሃናዊ መንግስት የወጣን የአስቸኳይ ጊዜ አዋጅ በንባቡ እገልጽላችኋለሁ። የአዋጁ ቁጥር ኢብመ ህዝባር 4/2013 ዓመተ ምህረት ታኅሳስ 21 ቀን 2013 ዓመተ ምህረት የወጣ ይላል። ከኢትዮጵያ ዓለም ብርሃናዊ መንግስት የወጣ የአስቸኳይ ጊዜ አዋጅ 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 አዋጅ። ሁሉም የሰው ዘር በእግዚአብሔር ቅን ፍርድ የሚጎበኝበትና ፍርድን የሚቀበልበት ሰዓት እነሆ ደረሰ። የተዘጋጁ፣ ንስሐ የገቡ፣ በተዋሕዶ እምነታቸው የጸኑ፣ ከዚህ ዓለም ጉድፍ የተጠበቁ ታሰቡ። የአባቶቻቸውን ዋጋ በዚህ ምድር ተክሰው ተወደው ሊጽናኑ ለእራት ተጠርተዋልና። ስማ፣ ኢትዮጵያ ታሰበች፣ በታላቅ ተጋድሎዋ ድልን ነሳች። ስማ፣ የአዳም ዘር ሁሉ ስማ፣ አድምጥ። መግቢያ። በዚህ ምድር ላይ ለረጅም ዘመናት በሺዎች የተቆጠሩ ጊዜያት በመንግስትነት የዓለምን ሕዝብ ሲነዱ ሲገዙ የነበሩ ነገስታት ለስልጣናቸው ግዛቴ ለሚሉት በመቆም በአብዛኛው ለዲያብሎስ ሐሳብና ዕቅድ በመገዛት ሲጨፈጭፉ፣ ሲዋጉ፣ ሲገድሉ፣ ሲጋደሉ ኖረዋል። ይህ ሁሉ እየሆነ ዛሬ ላይ ደርሰናል። በዚህ ሁሉ ሂደት ውስጥ ከጥቂት የእግዚአብሔር አገልጋይ ገዢዎች በስተቀር ሁሉም መንግስታት የእግዚአብሔርን ሕዝብ፣ ቤተ ክርስቲያንን፣ እውነተኛ እምነትን ሲያጠፉ፣ ሲገሉ፣ ሲያስገድሉ፣ ሲጨፈጭፉ ኖረው ታሪክ ሆነዋል። በእግዚአብሔር ዘንድ ዛሬ በገነት ያሉ ቅዱሳን ሰማዕታት ስለፈሰሰው ደማቸው ሁልጊዜ የእግዚአብሔርን ቅን ፍርድ እየጠየቁ ቆይተዋል። አሁንም እየጠየቁ ነው። ጌታም ይቆዩ ጽዋው ይሙላ ብሎ በቆይታ አስቀምጧቸዋል። ዛሬ ግን ጽዋው ሞላ። ጌታም ቅን ፍርዱን ዛሬ በዚህ መልእክት ገለጸ። በዚህም መሠረት የዓለም የምናየው ገጽታዋ በውስጧም ያለው ይዘት በዋናው ተዋናይ የሰው ዘር ክፉና የረከሰ የማይጠገን ጥፋት ምክንያት ፍጹም እንዲለወጥ፣ የነበረው እንዳልነበር እንዲሆን፣ በተለይም ሰው የዘራው የኃጢአት የክፋትና የትዕቢት የክህደት አዝመራ ምድሩን ፍጹም ስላበላሸ በእሳት እንዲጠረግ ተወሰነ። በምትኩም መላው ዓለም በኢትዮጵያ ዓለም ብርሃናዊ መንግሥት ስር እንድትገዛና ለእግዚአብሔር ሕዝቦች የተፈቀደው በሐዋርያው ዮሐንስ ራእይ ምዕራፍ 20 የተጠቀሰው በምድር ላይ ይፈጸም ዘንድ የተነገረው ለሺህ ዘመን የመጽናናት ጊዜ እውን እንዲሆን ተወሰነ። ዛሬም እያየን ያለነው ያላባራው እንዲያውም ታይቶም በማይታወቅ ሁኔታ የእግዚአብሔር ሕዝቦች ፍጅት ጽዋውን እንዲሞላ ካደረጉት ምክንያቶች የሚጨመር ሆኗል። ስማ የሰው ዘር፣ ስማ የአዳም ዘር፣ ስሙ ምድርን የከደናችሁ መንግስታት፣ ስሙ የዓለም ታላላቅ ሃይማኖት ተቋሞች፣ ስሙ ጣዖት አምላኪዎች፣ ዘረኞች፣ ተብታቢዎች፣ አጋንንት ሳቢዎች፣ ጠንቋዎች፣ ስሙ ዛፍን ወንዝን አምላኪዎች ስሙ።
የፍጅትና የእልቂት ባለቤቶች ስሙ፣ ስሙ። የእምነት ነጋዴዎች ካባ አጥልቃችሁ ጥምጥም ጠምጥማችሁ መምህር መምህር እየተባባላችሁ ያላችሁ አሰናካዮች ስሙ። ቃሉን ለንግድ ለሆድ የለወጣችሁ ስሙ። ዕውቀታችሁን የምታመልኩ ምዕመንን የምትንቁ ስሙ። ከእኛ አልፎ ማንም ለእግዚአብሔር አይናገር የምትሉ፣ ስለ እግዚአብሔር አይናገር የምትሉ ስሙ። ዛሬም የጌታን ቁስል የምትወጉ፣ ከእኛ ውጪ እግዚአብሔር አይተንፍስ አይናገር የምትሉ ስሙ፣ አድምጡ። እግዚአብሔርን የማዘዝ ያህል በድፍረት የሰውን አንደበት ለመዝጋት የምትታገሉ ስሙ። ቀጣፊዎች፣ አታላዮች፣ ትዕቢተኞች፣ ጨካኞች ሁላችሁም ስሙ። እስላም፣ መናፍቅ፣ ካቶሊክ፣ ቅባት፣ ጸጋ፣ ታድሶ፣ ጣዖትን በልብህ ያነገስክ ሁሉ ስማ። ግብረ ሶዶማውያን ስሙ፣ አዎን ስሙ። ምንዝርናን ያነገሳችሁ ስሙ። በግልጽም በስውርም የቀደመውን እባብ ዘንዶውን ሐሰተኛው ነቢይን የምትታመኑ የምታመልኩ የምትሰግዱለት ሁሉ ስሙ። እንግዲህ ስማ፣ በምድር ያለህ ቆይታ አብቅቶአል፣ ተደምድሟል። ስማ፣ የሰው ዘር አድምጥ፣ ፍርድህ ተከትሎህ መጥቶ ዛሬ ሊፈጸምብህ ነው። ምንም ጊዜ የለህም፣ ይግባኝም የለም። ሁሉም ዕድልህ ጥንፍፍ ብሎ አልቋል። ዘመነ ዲያብሎስ ለሺዎች ዘመናት የነገሰበት ዘመንም አለቀ፣ ተጠናቀቀ። የእሱ ተጠዋሪ እሱን አንግሰህ የኖርክ የአዳም ዘር ሁሉ ቅኑ ብርሃናዊው የእግዚአብሔር ፍርድ እንደሚፈጽምህም ተወሰነ። ስለዚህ ዓለምን የከደነ ጨለማ ሁሉ ተጠርጎ ምድር በብርሃን እንድትሸፈን ታዘዘ። ከፊትህም የመጣው ይህ ነው። ምድርም ልትፈወስ እውነተኞች የእግዚአብሔር ሕዝቦች በዚህ ጨለማ በነገሰበት ታላቅ የመከራ ዘመን ጸንተው የተገኙ የሚጽናኑባት ልትሆን ነው። ያለፉት አባት እናቶቻችን በገነት ሆነው በልዑል ቅን ፍርድ ሊደሰቱ ነው። በመንፈስ አንድነት በልጆቻቸው ሊከብሩ ነው። አንዲቷ እምነት የተወደደችው የጸናችው የተቀጠቀጠችው እምነት የተዋሕዶ ኦርቶዶክስ ጸናች፣ አሸነፈች፣ ተተከለች። እውነተኛ ልጆቿን ይዛ በምድር ላይ ሁሉ ትነግስ ዘንድ ለቅሬት የታሰቡትን የትንሣኤው ተሻጋሪዎችን አቅፋ ደግፋ በብርሃናዊ አገልግሎቷ ምድር ልትከድን እነሆ ታሰበች። ስማ፣ እየሰማህ ሂድ፣ ልብ ብለህ አድምጥ። አባትህ ዲያብሎስ የቀደመው እባብ ዘንዶ ሐሰተኛው ነቢይ ምድርን ከከደናችሁት ከእናንተ ከወዳጆቹ ጋር ወደ ሲኦላችሁ ሂዱ። እሱም ወደ እስራቱ፣ አንተም ለመጨረሻው ፍርድ ወደምትጠበቅበት ሲኦል ልትሰናበት ተወሰነ። ስማኝ፣ አድምጥ። የዲያብሎስ ተጠዋሪ ሁሉ ደህና ሰንብት። ከመጽናናት በኋላ በመጨረሻው የፍርድ አደባባይ አንተም ከሲኦልህ እኛም የተሰጠንን የመጽናናት ጊዜ ጨርሰን ከገነት ከአባቶቻችን ጋር ከአባታችን ከመድኃኔ ዓለም እንዲሁም ከእናታችን ከድንግል ጋር ከምንወዳቸው በዘመናችን ሁሉ ሲራዱን ከኖሩት ቅዱሳን ሊቃነ መላእክት ጋር በእግዚአብሔር የፍርድ ወንበር ከቀኝ በኩል ቆመን ታየናለህ። ስማ፣ እየሄድክም ቢሆን ለመጨረሻ ልንገርህ፣ ምን ይደረግ፣ አንተም ከጌታ የፍርዱ ዙፋን ወንበር ከግራ ቆመህ ለእሳት ልትጣል ልትሰናበት ስትል እናይሃለን። ከዘላለም እስከ ዘላለም ከዚያ ወዲያ አንተያይም። አንተም ወደ ታላቁ የገሃነመ እሳት ለዘላለም ስቃይ መሄድ ግድ ነው። እኛ ደግሞ የሚወደን አባታችን የናፈቅነው የአብርሃሙ ሥላሴ ወዳዘጋጀልን መንግሥተ ሰማይ በፈንጠዝያ እንገባለን። ከዘላለም እስከ ዘላለም እንደ ከዋክብት እናበራለን። ለዘላለም ክብሩን እያወደስን እያመሰገንን እንደ መላእክት እንሆናለን። መቼም አታምንምና አታደምጥም፣ ልብህ በጥርጥር ተሞልቷልና ይህን ስንነግርህ እንደምታፌዝ ለሌላ ጥፋት እንደምትዘጋጅ እርግጥ ነው። ግን ስማ፣ አብቅተሃል፣ ተደምድመሃል። አዋጁም የመጣው አንተንና አባትህ ዲያብሎስን ሊደመድም ነው። የአስቸኳይ ጊዜ አዋጅ ስንል ምን ማለታችን ነው? በመላው ዓለም በአሁኑ ሰዓት ጸንተው ቆመው የምናያቸው 205 ገደማ አገሮች አሉ። ሁሉም እንደ አየአቅማቸው ሕገ መንግሥት ደንግገው ሕዝባቸውን ይገዛሉ። እኛም የኢትዮጵያ ሕዝብ በዓለም እንግዳ በሆነ ሕገ መንግሥት ለ30 ዓመት እስካሁን ሰዓት ድረስ እየተገዛንበት ነው። በጉልበተኛ የተጫነ ሕግ። እነ አሜሪካ እነ እንግሊዝ በወቅቱ ዲያብሎስ በመረጣቸው ፈረሶቹ በወያኔዎች እንድንገዛ እንዲያደርጉ ለሁለቱም ኃያላን አሽከሮቹ በሰጠው ትእዛዝ መሠረት እነሱ በተከሉት ሰይጣናዊ አገዛዞች እየተሰቃየን አለን። እነሆ ሁሉም እንደሚያውቀው በዚህ ሕገ መንግሥት አገራችን እንድትፈርስ በተደረገ ሴራ እየታመሰች ትገኛለች። መላው ዓለም ተስማምቶ አሁን እየኖረበት ያለውን ሕገ መንግሥት ሁሉም አገር ለእኔ ይሆነኛል ብሎ ቀርጾ እየኖረበት ነው። ይሁንና የቆመው መንግሥት ለማንሳት አንዳንድ የሕዝብ አመጾች ቢከሰቱ ወይም በተለያዩ ጠላቶች መንግሥት ሊያፈርሱ ከተነቃነቁ መንግሥት ራሱን ለመከላከል የነበረውንም አገዛዝ ለመመለስ የሚወስደው የመጨረሻው እርምጃ የአስቸኳይ ጊዜ አዋጅ ማወጅና ባለው ጦር፣ ፖሊስ፣ የደህንነት ኃይል ሁሉንም ተጻራሪ ኃይል ተቆጣጥሮ ወይም ደምስሶ የያዘውንም ለፍርድ አቅርቦ በአደጋ ውስጥ የወደቀውን ስርዓቱን የሚታደግበት መንገድ ነው። ዛሬ ግን በዚህ የአስቸኳይ ጊዜ አዋጅ የምታየው ከተለመደውና ከምታውቀው ለየት ያለ ነው። የአዳም ዘር አድምጥ። ምንድነው የተለየው በል። አንተ የምታውቀው የአስቸኳይ ጊዜ አዋጅ ሁሌም የምትሰማው አገር በችግር፣ በተፈጥሮ አደጋ፣ በአመፅ ስትታመስ ወይም መቋቋም አቅቷት ስርዓት አገዛዟ ሊፈርስ ሲዳዳው ባለው መንግስት የሚታወጅ አገርና ስርዓት አገዛዙን የማዳን እርምጃ ነው። ያኔ መብት ማስጠበቅ የለም፣ መላወስ መንቀሳቀስ የለም። ሁሉም የተገደበና በቁጥጥር ውስጥ ሆኖ የሚያከናውኑት ሕይወት ይሆናል። ይህ ነው በአንተ ዕውቀት ውስጥ ያለው የአስቸኳይ ጊዜ አዋጅ። ዛሬ የምትሰማው የእኛ አዋጅ ግን ይለያል። አዋጁ የመነጨው ወይም የታወጀው ከማታየው ከማትዳስሰው በአንተ ክህደትና ንቀት ከረሳኸው እግዚአብሔር የመነጨ ነው። አንተን ፈጥሮ ምድርንም ሰማይንም እንዲሁ ፈጥሮ የሚታየውንም የማይታየውንም ሕልው አድርጎ በምድርም አንተን የአዳምን ዘር በአምሳሉ ፈጥሮ ከዚች ምድር ቆይታ በኋላ ደግሞ በክብሩ ዙሪያ እንደ ከዋክብት እንድትደምቅ የስሙ አወዳሽ ቀዳሽ እንድትሆን በፍጹም ፍቅሩ ወዶ ተክሎህ ነበር። አንተ ግን ምን መለስክለት? ስለ ፍቅሩ ጥሪ፣ ስለ መዳንህ፣ ስለ ከፈለው የሕይወት ዋጋ አንተ ምን መለስክለት? ምን ከፈልከው? ባኖረህና በደገፈህ በረዳህ፣ ለችግርህ ለደረሰልህ፣ ከጥፋት ሁሉ ለታደገህ፣ በፍጹም ፍቅር ወደ ፍቅሩ ሊሰበስብህ ብዙ ሺህ ዘመናትን የጠበቀህን አምላክ ምን መለስክለት? አሁን አይካድ፣ አንተም አትክድ። ያጸናኸውን አቋምና የተመላለስክበትን ሕይወት ታውቀዋለህ። ንቀትህን፣ ክህደትህን፣ አለመጸጸትህን፣ አመፅህን አልፈህም እሱ የፈጠረውን ዲያብሎስን አምልከህ ማድረግህን አምላክህ ማድረግህን ታውቀዋለህ። ትዕግስቱን አጠንፍፈህ በልተህ ጨርሰሃል። በመሆኑም እሱም ባታየውም እኛ ደግሞ ፈለግነው፣ በእምነት አይተነው በፍቅሩ ኖረናል። ፍርዱ እንደሚገለጥ እኛም በእምነታችን እንደምናተርፍ ተረድተን ጠብቀነዋል። ለእኛ እንግዳ አይደለም። የታመነ አምላክ በመሆኑ ይህ እንደሚሆን በእምነት አሻግረን ተመልክተናል። ዛሬም እንሆ ሆኗል። ይህ አዋጅ በጆሮህ ደርሶም እንኳ አሁንም አታምንም። ይህ መልእክት በመላው ዓለም እንደሚደርስ እርግጥ ነው። አንተ የጠፋህ ትውልድ አትሰማም። ኮሮና አንድ የበሽታ ዘር ምን ያህል አሳርህን እንዳሳየ አይተዋል። አሁንም vaccine እያልክ ትራወጣለህ። ቁጥር 5 መልእክት ላይ ምን እንደሚል አስታውስ። ገና ብዙ ቫይረስ ይፈላል አለ እንጂ ኮሮና ብቻ ይመጣል አላለም። ስለዚህ መከራ ምልክት ሰጠ እንጂ መቼ መጣ? ከላይ እንደተገለጸው የአዋጅ ምድራዊ ገዢዎች ካለማመዱህ በፍጹም ይለያል። በምንም በምን ይለያል። በመጀመሪያ የአዋጁ ባለቤት በስልጣኑ ያወጣው አካል ምድርና ሰማይን የዘረጋው የፈጠረው ኃያሉ እግዚአብሔር ነው። አዋጁን እንዲገልጹ እነማን ታዘዙ? አዎን፣ የታመኑ ባሮቹ። ብርሃኑን በቅርብ ሲፈነጥቅ የምታየው ኢትዮጵያ የዓለም ብርሃናዊ መንግስት የሚመሩት የሥላሴ ቀዳማይ ባሮች በፊርማቸው በደማቸው አጽድቀው አተሙበት። የእኛ አዋጅ ይለያል። ከለመድከው ጋር አይመሳሰልም። ያን በዚህ ነው። አንተና መሰሎች የምታውቁት የአስቸኳይ ጊዜ አዋጅ በመንግስታት የሚታወጅ ኃይልና ጉልበት ያላቸው በጦር ኃይል ፍላጎታቸውን ለመፈጸም የሚችሉበትም የሚያደርጉትም ነው። ከላይ እንደገለጽኩት የኛ ይለያል። ከማታየው ከማትዳስሰው ከፈጠረ ከእግዚአብሔር ፈቅዶም ፈጥሮም በዚች ምድር እንድትኖር ከፈቀደልህ የወጣ አዋጅ በመሆኑ ይለያል። የሚያኖርህም በቃ ካለ የሚወስድህም በሁሉ ነገር ላይ በሞትም ጭምር ላይ ስልጣን ያለው አምላክ ያጸናው አዋጅ ነው። እግዚአብሔር እስራኤላውያንን ከግብፅ ምድር ከፈርዖን የጭካኔ አገዛዝ ቃል በገባው መሠረት ነፃ ሊያወጣቸው መጣ። ቃሉን አክባሪው ልዑል በታመነ ባሪያው አማካኝነት እስራኤላውያንን ነፃ ለማውጣት ሲንቀሳቀስ የላከው ሙሴንና አሮንን ነበር። ይሁንና በተከታታይ ከ10 ያላነሱ መቅሰፍቶች በግብፅ ሕዝብ ላይ ሲወርድበት ፈርዖን ልቡን አደነደነ እንጂ አልሰማም። የእግዚአብሔርን ቃል በሙሴ በኩል ሲናገር ሕዝቤም ልቀቅ ያገለግለኝ ዘንድ ነበር ያለው። በእንቢታ የጸናው ፈርዖን በተደጋጋሚ በትዕቢቱ ቢገሰልም የመጨረሻው ክፉ አስደንጋጭ ቁጣ መጣ። የግብፅ ምድር በኩራት ሁሉ የሰውም የእንስሳውም በሞት ተከደነ። ራሱ የፈርዖን ቤትም ሞት ነገሰበት። ያኔ መቋቋም ያቃተው ፈርዖን ወርቅና ዕንቁን አገብሮ እስራኤላውያንን እጅግ ፈርቶ ተንቀጥቅጦ ለቀቀ። ዛሬም እግዚአብሔር ደጋግሞ በተለያዩ ቅጣቶች ዓለምን ቢመክር ቢገስጽ ሕዝቤንና የምወደውን የተዋሕዶ ኦርቶዶክስ እምነት ከጨበጠው ሕዝቤ ጋር ያገለግለኝ ዘንድ ልቀቅ ብሎ በባሪያው በኩል ከ15 ዓመታት ላላነሰ ጊዜ ደጋግሞ እርምጃ በመውሰድ ፈቃዱን ግልጽ አደረገ። ነገር ግን በመላው ዓለም ስሩን የተከለው ዲያብሎስ ሁሉንም ዓለም ሁሉንም የአዳም ዘር በቁጥጥሩ ስር ስላደረገ አልሰማም። ኢትዮጵያን የተዋሕዶ እምነትን አልለቅም አለ። ጭራሹን መከራዋን እጅግ አከበደ። በመሆኑም ዓለም ያላየውን ያልሰማውን ይሆናልም ብሎ በፍጹም በሕልሙም የማያየውን መከራ እነሆ ተጭኖ መጣ። በዚህ መሠረት እነሆ ከጸባዖት ትእዛዝ ወጣ። አዋጁ ማን ያስፈጽማል? ከየት ይመነጫል? እነማን ያስፈጽሙታል? ግቡስ ምንድን ነው? ይህ አዋጅ በመላው ዓለም ያለው የአመፃ ትውልድ ሁሉ እግዚአብሔርን የካደ የማይሰማ የማይለማ ትውልድን የሚያስወግድ ሲሆን በምትኩም ለሥላሴ የታመነችው እምነት ተዋሕዶና በእሷ ስር ሆነው ታላቅ መከራና ስቃይን ለብዙ ዘመናት የተቀበሉትን በፈጣሪያቸው የታመኑትን ምድርን እንዲወርሱ እንዲተከሉ ያደርጋል። ኢትዮጵያ የዓለም ብርሃን ትሆናለች። ምድርም ከዚህ በታች ባሉ የከበሩ የኪዳኑ ቃሎችና በአረንጓዴ፣ ቢጫ፣ ቀዩ የቃል ኪዳን ሰንደቅ ትሸፈናለች። የሚከብሩት ቃሎች ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እነዚህ ኃይለ ቃሎች በየትኛውም የምድር ገጽታ ላይ ከፍ ብለው ይነግሳሉ፣ ይከብራሉ። የእግዚአብሔር ስም ያለማቋረጥ በምድር ሁሉ ላይ ይመሰገናል። እንዲሁም ድንግል፣ ቅዱሳን ሊቃነ መላእክት፣ ቅዱሳን ሰማዕታት አባቶቻችን፣ እናቶቻችን እንዲሁ ይከብሩባታል። ይሄ አንደኛው ነው። ሁለተኛ፣ አዋጁ ከየት ይመነጫል? ይህ አዋጅ የልዑልን ፈቃድ ይገልጹና ያሳውቁ ዘንድ በታመኑ የልዑል ባሮችና እግዚአብሔር በምድር ሁሉ ላይ ይነግስ ዘንድ ፈቃዱ በሆነው በኢትዮጵያ ዓለም ብርሃናዊ መንግሥት በኩል እንዲገለጽ በወሰነው መሠረት የተገለጸ ነው። ምንጩም የልዑል ፈቃድ ነው። 3፣ አዋጁን እነማ ያስፈጽሙታል? ይህንን አዋጅ ያስፈጽሙ ዘንድ እጅግ የከበሩት ቅዱሳን ሊቃነ መላእክት ሀ ሊቀ መላእክት ቅዱስ ሚካኤል፣ ለ ሊቀ መላእክት ቅዱስ ገብርኤል፣ ሐመርኋ ሊቀ መላእክት ቅዱስ ሩፋኤል፣ መ ሊቀ መላእክት ቅዱስ ፋኑኤል፣ ሰ ሊቃነ መላእክት ቅዱስ ራጉኤል፣ ረ ሊቀ መላእክት ቅዱስ ኡራኤል፣ ሰ ንጉሡ ሰ ሊቀ መላእክት ቅዱስ ሳቁኤል፣ ሸ ሊቀ መላእክት ቅዱስ አፍኒንኤል፣ ቀ ሊቀ መላእክት ሰዳክያል፣ በ ሊቀ መላእክት ቅዱስ ሱሪያል፣ ተ ሊቀ መላእክት ሰላትያል ከነሰራዊቶቻቸው ሙሉ በሙሉ ምድርን ያጠፉትን በኀጢአት ባሕር ተነክረው ንስሐን ንቀው እግዚአብሔርን ክደው ምክርን ተግሣጽን ንቀው በትዕቢት ተሞልተው በዲያብሎስ በቀደመው እባብ በዘንዶ በሐሰተኛው ነቢይ ተማምነው እየተገሰሉ ያሉትን ነገሥታት ከነ ሕዝባቸው በታላቅ ቁጣ የሚጠርጉ ናቸው። 4፣ ግቡስ ምንድን ነው? አዎን፣ ግቡ ወይም ዓላማው ቀድሞም ተገልጿል። አሁንም ግልጽ እንዲሆን እግዚአብሔር ከዘመናት በፊት ጀምሮ በስሙ የታመኑ ሕዝቦችን ይመለከትና በልቡም ሲያኖራቸው ቆይቷል። ከሕገ ልቡና ጀምሮ በሕጉም ዘመን አሁንም በወንጌሉ ዘመን በታላቅ ፈተና የጸናችውን ተዋሕዶንና የጸኑ ሕዝቦቿን ወደደ፣ መረጠ፣ አጸደቀ፣ አከበረም። በመሆኑም ዓለምን በሙሉ በምርኮ ለዚችው ለተናቀችው ኢትዮጵያ ለከበረችውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰጠ። በመሆኑም ይህ ይፈጸም ዘንድ ግድ ሆነ። ግቡም ይኸው ነው። የኢትዮጵያ የዓለም ብርሃናዊ መንግሥት በመላው ዓለም ላይ ማንገስ ነው። ደግሜ ልንገርህ፣ የኢትዮጵያ የዓለም ብርሃናዊ መንግሥት በመላው ዓለም ላይ ማንገስ ነው። 5፣ ለትንሣኤው ዘመን የተመረጠውን ስንዴውን ከገለባ መለየት፣ ገለባውን ለእሳት መስጠት፣ ለቀደመው እባብ፣ ለዘንዶው፣ ለሐሰተኛው ነቢይ የሰገዱትን ያመለኩትን ምልክቱን የተቀበሉትን ወደ ሲኦል እንዲሰናበቱ ማድረግ ነው። 6፣ ኢትዮጵያ በአስቸኳይ ጊዜ አዋጅ ውስጥ አገራችን ኢትዮጵያ ቅድሚያ ነጻ የምትወጣ አገር ናት። በመሆኑም የሚወሰደው እርምጃ ፈጣንና ቶሎ የሚፈጸም ነው። ያለው የኢትዮጵያ መንግስትም በዚህ አዋጅ መሰረት ተሰናብቷል። ያለው የኢትዮጵያ መንግስትም በዚህ አዋጅ መሰረት ተሰናብቷል። በቀደሙት መልእክታት የታዘዘው ቅጣት ሁሉ ይፈጸምበታል። 7፣ አፍሪካ እንዲሁ እንደ ኢትዮጵያ ከሚፈጠረው ሁኔታ ጋር አብራ ትጸዳለች። በቅድሚያም የኢትዮጵያ አካል መሆኗ ይረጋገጣል። መካከለኛው ምስራቅም እንዲሁ በተጻመር ይጸዳል፣ ይጠረጋል። በከፊልም የኢትዮጵያ አካል ይሆናል። በኢትዮጵያም ሆነው ወደ ኢትዮጵያ በግዛትነት የሚካተቱ የአፍሪካ ሀገሮችን በመላው ዓለም እንደሚጸናው አዋጅ በኢትዮጵያም የጸና ይሆናል። ያለ ኢትዮጵያ ዓለም ብርሃናዊ መንግሥት ማረጋገጫ ሰነድ ማንኛውም እንቅስቃሴ የተከለከለና ወዲያው ለቅጣት የሚያበቃ ነው። መንቀሳቀስ የሚቻለው ከኢትዮጵያ ዓለም ብርሃናዊ መንግሥት ማረጋገጫ በማግኘት ብቻ ነው።
በሁሉም የኢትዮጵያ የአፍሪካም የመላው ዓለም ሕዝብ ላይ የሚፈጸምም ነው። በመላው ዓለም ያሉ እንዲሁም በአገር ውስጥ ያሉ የትጉሃን መማክርት የጽዋ ማኅበራት ከዚህ ከኢትዮጵያ ዓለም ብርሃናዊ መንግሥት በሚሰጣችሁ መመሪያ መሠረትና ቀድሞም በተረዱት አግባብ በተሰጣቸው መታወቂያ መሠረት እየተንቀሳቀሱ መንፈሳዊ አገልግሎትን ሌላውንም አገልግሎት ይሰጣሉ። 8 የተቀረው ዓለም እነ እንግሊዝ፣ እነ አሜሪካ፣ መላው አውሮፓ፣ መላ ኤሽያ፣ መላው አፍሪካ፣ መላው ላቲን አሜሪካ፣ መላው አውስትራሊያና ዙሪያ ያሉ አገሮች፣ በጠቅላላው መላው ዓለም የስካንዲኔቪያ አገሮች ሁሉ በታላቅ መቅሰፍት፣ በታላቅ ቁጣ፣ በታላቅ እሳት ይመታል፣ ይጠረጋል። አንዳንድ ሀያል ነን የሚሉ አገሮችም ከነካቴውም ከምድረ ገጽ ይጠፋሉ። የሚፈሱት ቁጣዎች በምድር ላይ ምንን ያስከትላሉ? 1 በመላው ዓለም ባሉ ሁሉም አገሮች ላይ በብዙ መቶ እጥፍ የሚበልጥ በፈርዖንና በግብፅ ሕዝብ ላይ የነገሰው ሞት ዛሬም ባለው መላው የሰው ዘር ላይ ይነግሳል። ሞት የማይነግስበት አንድም ቤት ስፍራና ቦታ የለም። በግንባሩ ላይ ምልክት ካለውና በኢትዮጵያ ዓለም ብርሃናዊ መንግሥት በተሰጠው መመሪያ መሠረት ምልክቱን የሚጠቀሙ ከእኛ ዘንድ የተመዘገቡ እኛ ባንመዘግባቸውም በእግዚአብሔር መንፈስ ቅዱስ በየበዓታቸው የተመዘገቡ ለአገልግሎት መታወቂያ የወሰዱ በጥቅሉ በእኛ ወገኖች ከተሰበሰቡ ካልሆነ በስተቀር ከሞት ጋር የማይገናኝ የለም። 2 ከታላቁ ቁጣ ፍሰት መጀመር ጀምሮ በመላው ዓለም በቤቱም በደጁም በውጩም በምድሩም በጫካውም በገደሉም በተራራውም በዋሻውም በአየሩም በሰማዩም ሞት ይነግሳል። ለጥፋት ሲተጉ የኖሩትን የምድር ኃይላት በሙሉ ይጠርጋል፣ ያስጨንቃል፣ ይጠርጋል፣ ያሰቃያል፣ አስጨንቆና አስጠብቦ ተለምኖም ይወስዳል። ይህ ሁሉ በሰው ልጅ ላይ በምሕረት ከታየው በስተቀር ይፈጸማል። እንስሶችንና ተክሎችን ግን አይጎዳም። ከላይ እንደገለጽኩት ትሑት፣ ቅን፣ የዋህ ሰው ይድናል። 3 ማንኛውም ሰው በምሕረት ከታየው በስተቀርና እንዲንቀሳቀስ ከተፈቀደለት በስተቀር ማንም ሆነ ማንም ለመንቀሳቀስ አይችልም። ፈቃጁ ደግሞ ማን ነው ለሚለው የኢትዮጵያ የዓለም ብርሃናዊ መንግሥት መሪዎች ሲሆኑ የእነሱ ፊርማ ያረፈበት መታወቂያ ወይም ደብዳቤ ያለው ሰው መንቀሳቀስ ይችላል። ፈቃድ ለመጠየቅ፣ ምሕረት ለመጠየቅ፣ እጅ ለመስጠት፣ ለሌሎቹም ጉዳዮች የኢትዮጵያ የዓለም ብርሃናዊ መንግሥትን መሪዎች እንዴት ማግኘት ይቻላል ለሚለው ደግሞ በመላው ዓለም የተቋቋሙ የትጉሃን መማክርቶች እንዲሁም የጽዋ ማኅበር አባላትን ማግኘትና መጠየቅ ይቻላል። እነሱ ከእኛ ጋር የሚገናኙ ወይም የሚያገናኙ ድልድዮች ስለሆኑ መፍትሄው ይህ ብቻ ነው። 4 ማንኛውም የእግዚአብሔር ቤተሰቦች የተመዘገባችሁም ባትመዘገቡም በእኛ ዘንድ የምትታወቁም እንዲሁም እግዚአብሔር ከሁሉ ከልሎ ደብቆ ያቆያችሁ ሁሉ ባላችሁበት በዓታችሁ የኢትዮጵያን ሰንደቅ አረንጓዴ፣ ቢጫ ቀዩን በደጃችሁ መስቀል ግዴታ ነው። አብሮትም ከስሩ የሚጠቀሱ የከበሩ የኪዳኑን ቃሎችን ጽፋችሁ አብራችሁ ትሰቅላላችሁ። ስማችሁንና የተመዘገባችሁትን ቁጥር ታሰፍራላችሁ። ላልተመዘገባችሁ እምነቱ አለኝ ብላችሁ በእምነት ላደረጋችሁ ደግሞ በኢትዮጵያ የዓለም ብርሃን መልእክታት በእርግጥ የምታምኑበት በትክክል የተዋሕዶ ኦርቶዶክስ ልጆች የሆናችሁ በንስሐ ራሳችሁን ከዓለም ጉድፍ የጠበቃችሁ በእምነት ልክ እንደተመዘገቡት አድርጉ። ማን ያውቃል? እግዚአብሔር ስለ እምነታችሁ፣ ስለ ቅን ልባችሁ፣ ስለ የዋህነታችሁ ቀድሞም ስለ አለማስማታችሁ ራርቶላችሁ መድኃኔዓለም ድንግል ሊታደጓችሁ ይችላሉና በዚህ ምክራችን ይህ ነው። የምትጽፏቸው የኪዳኑ ቃሎች ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለሙ ገዢ የሚሉ ናቸው። 5፣ በታላቁ የቁጣ ፍሰት በመላው ዓለም ያለ ማናቸውም የትራንስፖርት አውሮፕላን፣ መርከብ፣ መኪና፣ የእንስሳት ማጓጓዣ ሁሉ አገልግሎት በሙሉ ይቆማል፣ ይቋረጣል። ቢንቀሳቀስም ወዲያው ይጠረጋል። ማናቸውም ማምረቻዎች፣ ፋብሪካዎች፣ አገልግሎት ሰጪዎች፣ የጤና ተቋሞች፣ የግልም የመንግስትም ድርጅቶች፣ መስሪያ ቤቶች፣ ዓለም አቀፍ ተቋሞች፣ ድርጅቶች በሙሉ ይከረቸማሉ። የሚጠፉትም ይጠፋሉ። ለመንቀሳቀስም ለመስራትም ለሁሉም በመላው ዓለም የጸናው ያለመንቀሳቀስ ትእዛዝ ሲነሳ ብቻ ነው ለመንቀሳቀስ የሚቻለው። ከኢትዮጵያ ዓለም ብርሃናዊ መንግስት በሚሰጥ ጊዜያዊም ሆነ ቋሚ የፈቃድ ትእዛዝ ብቻ ነው ለመንቀሳቀስ የሚቻለው። ደግሜ እነግራችኋለሁ። ለመንቀሳቀስም ለመስራትም ለሁሉም በመላው ዓለም የጸናው ያለመንቀሳቀስ ትእዛዝ ሲነሳ ብቻ ነው ለመንቀሳቀስ የሚቻለው። ከኢትዮጵያ የዓለም ብርሃናዊ መንግስት በሚሰጥ ጊዜያዊም ሆነ ቋሚ የፈቃድ ትእዛዝ ብቻ ነው ለመንቀሳቀስ የሚቻለው። 6፣ በኢትዮጵያ የሚተከለው የሚነግሰው ኢትዮጵያ ዓለም ብርሃናዊ መንግስት እዚህ በኢትዮጵያ በፈቀደው ጎጆ ወይም ማናቸውም አናሳ ቤት ሆኖ አመራሩን፣ ውሳኔውን፣ ትእዛዙን፣ ፍርዱን ያከናውናል። ቤተ መንግሥት ያማረ ሕንፃ አያስፈልገውም። ዓለም በእግዚአብሔር ፊት ኢምንት ብናኝ አቧራ እንደሆንክ በእርግጥ ታውቅና ትመሰክር ዘንድ በእኛ በድሆች በተናቅን በተጠላን ዕውቀትም ሀብትም ጥበብም ክብርም በሌለን የኀጢአተኛ ደካማ የመድኃኔ ዓለምና የድንግል ልጆች ፊት ቀርበህ ትዳኛለህ፣ ትታዘዛለህ። ግዴታህንም ፈቅደህ ወይም ተገደህ ትፈጽማለህ። ሁን የተባልከውን ትሆናለህ። 7፣ በኢትዮጵያ እንደ መኖራችን መጠን እኛንም ለማግኘት ሆነ ወይም በግል ጉዳይ ለመንቀሳቀስ ወደ ውጭም ለመውጣት ለመግባት የግድ ማጓጓዣ ስለሚያስፈልግ የኢትዮጵያ አየር መንገድ ብቻ በመላው ዓለም እንዲንቀሳቀስ ይደረጋል። አየር መንገዱ ከእኛ የተሰጠውን የቃል ኪዳን ምልክት ሰንደቁንም የቃል ኪዳን ቃሉንም በውጭ አካሉ ላይ በሚታይ መልኩ መለጠፍ አለበት። ይህም ብቻ አይደለም፣ ከእኛ ዘንድ የተፈረመበትን ደብዳቤ መያዝ አለበት። የሌሎች አገሮች የትልቆቹም የትንሾቹም አየር መንገዶች በሙሉ በራሳቸው አርማ ወይም ሰንደቅ መንቀሳቀስ አይችሉም። በራሳቸው አገርም ውስጥ መንቀሳቀስ አይችሉም። ለመገልገልም ቢሆን የሚችሉት በኢትዮጵያ አየር መንገድ ብቻ ይሆናል። የእነሱ አየር መንገድ በኢትዮጵያ አየር መንገድ ስር ሆኖ በሱ እየታዘዘ በሚሰጠው የኢትዮጵያ አየር መንገድ ደብዳቤና የቃል ኪዳኑ ምልክት ብቻን በማድረግ መንቀሳቀስ ይችላል። ታምኖበት ሲፈቀድለት ብቻ ነው ይህም የሚሆነው። ፈቃጁም የኢትዮጵያ ዓለም ብርሃናዊ መንግስት ብቻ ነው። 8፣ በመላው ዓለም የአየር፣ የየብስ፣ የባህር ጉዞና መገናኛ ሁሉ ይቆማል። በማናቸውም የራሱ መንገድ መንቀሳቀስ አይችልም። ሁሉም ዓለም አቀፍ ኩባንያዎች፣ ኢንዱስትሪዎች፣ ማምረቻዎች፣ የኤሌክትሮኒክስ መገናኛዎች በሙሉ ይቆማሉ። ደጋግመን እንደገለጽነው ሰው ሁሉ ለመነቃነቅ አይቻሉም ከእኛ ፈቃድ ካላገኘ በስተቀር። አንዱ አንዱን አይረዳም። በሁሉም ስፍራ ሞት ይነግሣል። ደጋግመን እንደገለጽነው በእያንዳንዱ የአዳም ዘር በየትኛውም የዓለም ስፍራ ይኑር በማናቸውም ባለበት ስፍራ ሁሉ ሞት ይነግሣል ከባለ ምልክቶች በስተቀር። እነሱም በቁሶቹም ለመገልገል ይችላሉ ለራሳቸው ብቻ። 9ኛ፣ በመላው ዓለም የየትኛውም አገር መንግስት መንቀሳቀስ አይችልም። እንደ መንግስትም መሆን አይችልም። በጠቅላላው ሁሉም የሰው ዘር በማናቸውም የኢኮኖሚ፣ የማኅበራዊ፣ የወታደራዊ እንቅስቃሴ መሳተፍም ማድረግም አይችሉም።
በአገር ውስጥም በውጭም በማናቸውም ጉዳይ ያለ ንጉሠ ነገሥት ቴዎድሮስ ወይም ራሱ ፈቅዶ ከወከለ ሰው ፊርማና መታወቂያ ወይም ሰነድ ውጪ መንቀሳቀስ አይቻልም። ሁሉም የአዳም ዘር መዳንም ከመጣው ቁጣ መትረፍም የሚችለው እግዚአብሔር ትረፍ ካለው ብቻ ነው። ተርፎም ቢሆን ኢትዮጵያ የዓለም ብርሃናዊ መንግሥት መሆኗን፣ መሪዎቿም የሥላሴ ባሮች መሆናቸውን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንዲቷ እውነተኛይቱ እምነት አሸናፊዋ እምነት መሆኗን ከልቡ አምኖ መቀበልና መጸጸት ይገባዋል። በንስሐም ራሱን ሊያስተካክል ግድ ይለዋል። የዳነውም በእግዚአብሔር ቸርነት መሆኑን አውቆ ሥላሴን ድንግልን ሊያመሰግን ይገባዋል። 10 በኢትዮጵያ ሀገራችንና በጎረቤት አገሮች ሁሉ አዋጁ መተግበር ሲጀምር ምንም አይነት እንቅስቃሴ ማድረግ አይቻልም። እንቅስቃሴ ለማድረግ ከኢትዮጵያ ዓለም ብርሃናዊ መንግሥት የሚሰጥ ሰነድ ግዴታ ያስፈልጋል። ደጋግመን የምናነሳው ግድ መሆኑን ሁሉም እንዲያውቀው ስለፈለግን ነው። 11 በመላው ዓለም ያሉ የየብስ መገናኛዎች፣ ባቡር፣ ከባድ የጭነት መኪኖች፣ ትላልቅ የሕዝብ ማመላለሻዎች፣ ማናቸውም የተቋማት የትራንስፖርት አገልግሎት ሰጪ መኪናዎች፣ የግል የንግድ ትናንሽ መኪናዎች፣ ሁሉም ተሽከርካሪዎች በምንም መንገድ ያለ ኢትዮጵያ ዓለም ብርሃናዊ መንግሥት ፈቃድ ወይም ትዕዛዝ መንቀሳቀስ በፍጹም አይቻልም። የባህር ትራንስፖርቱን በሙሉ መንቀሳቀስ አይችልም። ከተንቀሳቀሰ ወዲያው ይወገዳል። በባህር ላይና ውስጥ የሚንቀሳቀሱ ለወታደራዊ ዓላማ የተሰማሩ በሙሉ ይወገዳሉ። 12 በውሃ ውስጥ የተሰቀሉ ማናቸውም ሳተላይቶች ለወታደራዊ መረጃ፣ ለስለላ፣ ለአጥቂነት፣ ለሌላም አጥፊ ስምሪት ያላቸው ሳተላይቶች ቋሚ ስቴሽኖች በሙሉ ይወገዳሉ። 13 በመላው ዓለም ካሉ አገሮች ውስጥ ሀያል ነን የሚሉ ኒውክሌር፣ ኬሚካል፣ ኒውትረን፣ ባዮሎጂካል መሳሪያ የታጠቁ አሜሪካ፣ እንግሊዝ፣ ፈረንሳይ፣ ቻይና፣ ራሻ፣ ህንድ፣ ፓኪስታን፣ ሰሜን ኮሪያ፣ ኢራን፣ እስራኤል እነዚህ በግልጽ ዓለም ያወቃቸው ኒኩለር ታጣቂዎች በመጀመሪያ በከባድ ጠረጋ ውስጥ የሚወድቁ ናቸው። ዕድሜም ጊዜም ፋታም የማይሰጣቸው ናቸው። 14 ቅድመ ሁኔታ። ማናቸውም አገር ሀያል ይሁን ደካማ ወይም መካከለኛ ጠረጋው ሲጀምረው ለመተንፈስ እጅንም ለመስጠት ፈቃደኛ ሲሆን ሕዝቡን አማክሮና በገዛ አገሩና በዓለም አቀፍ ሕግ አለኝ በሚለው አስወስኖ ያስወሰነበትን ሰነድ ይዞ ልዑክ አዘጋጅቶ ለትጉሃን መማክርቶች በማሳወቅ እጁን ለመስጠት የሚንቀሳቀስበት ፈቃድ ይሰጠዋል። መጥቶ ማረፍ የሚቻለው በጎረቤት አገር በኬንያ ወይም በጅቡቲ ብቻ ይሆናል። እዚያ ሆኖ የመግቢያ ትዕዛዝ እስከሚሰጠው ይጠብቃል። አሊያም እዚያው ባለበት ከኢትዮጵያ ዓለም ብርሃናዊ መንግሥት የተላኩ መልስ ይሰጡታል። በተሰጠው መልስ መሠረት የሚሰጠውን ግዴታ ሲፈጽም ቀጣዩ እርምጃ ምን እንደሚሆን ይገለጽለታል። በዚህ መልክ የተከላ፣ የነቀላ፣ የሽግግር ተግባሮች ይከናወናሉ። ፈቃደኛ ላልሆነ አገርና ሕዝብ አገሩ ባዶ እስከሚቀር ድረስ ፍጹም ከምድረ ገጽ እንዲጠፋ ይደረጋል። ማናቸውም አገር ውስጥ ያለ የዚያ አገር ዜጋ በግሉ እጁን ለመስጠት ወደ ፍርድም ለመቅረብ ሲሻ ባለበት አገር ካለው በእኛ የተወከለ የኢትዮጵያ ኤምባሲ ሄዶ ማመልከቻውን ጽፎ ወረፋ ማስያዝ ግድ ይለዋል። ኤምባሲዎች በትክክል የማያስተናግዱ ከሆነ በዚያ አገር ወይም በዚያው አገር ካሉ የኢትዮጵያ ወይም የሌላ አገር ዜጋ የትጉሃን መማክርት ዘንድ ማመልከቻን አቅርቦ ወረፋ አስይዞ ውሳኔውን መጠበቅ ይችላል። እንደ ድርጅትም እንደ ማህበረሰብ ተወካይ በማዘጋጀት ይህንኑ አካሄድ መከተል ይቻላል። የአብርሃሙ ሥላሴ ስም ይክበር ይመስገን።
ድንግል ስሟ ይክበር ይመስገን። በኢትዮጵያ ዓለም ብርሃናዊ መንግሥት በታኅሳስ 21 ቀን 2013 ዓመተ ምህረት ታወጀ። ከየካቲት 21 ቀን 2013 ዓመተ ምህረት በኋላ በማናቸውም ጊዜና ወቅት ሥላሴዎች ብቻ በሚያውቁት ማንም በማያውቀው ጊዜ እርምጃውና ጠረጋው ይጀምራል። የታለመለትን ግብ ሳይፈጽም በምንም መልኩ አይቆምም። ይህም በሥላሴ ባሮች ወይም በኢትዮጵያ ዓለም ብርሃናዊ መንግሥት ቀዳማዊ አገልጋዮች ተማጽኖና ልመና ብቻ ሊቆም ይችላል። ከዚህ ያለፈ ምንም አይነት መፍትሄ የለም። በኢትዮጵያ የዓለም ብርሃናዊ መንግሥት ከሥላሴ በተሰጠ ሥልጣን መሠረት በታኅሳስ 21 ቀን 2013 ዓመተ ምህረት ታወጀ። ቀዳማዊ አገልጋይ የሥላሴ ባሮች አንደኛ፣ ስም ገብረ መድኅን፣ ፊርማ የጣት አሻራ። ሁለት፣ ስም ሰይፈ ሥላሴ፣ ፊርማ የጣት አሻራ። ሦስተኛ፣ ስም ፍሬ ሰንበት፣ ፊርማ የጣት አሻራ። ለእኔም ዘመኑ ቀርቧልና የዚህም መጽሐፍ የትንቢት ቃል በማኅተም አትዝጋው። ዓመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀድስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍ ለመድረስ ሥልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። አምስት ውሾች ግን ከዚያች አገር ወጥተው ይሄዳሉ። እሊህም ሥራዬን የሚያደርጉ ሴሰኞች፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩና የሐሰትን ሥራ የሚወዱት ሁሉ ናቸው። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህንን እንዲመሰክርላቸው መልአኬን ላኩ። እኔ የዳዊት ሥርና ዘር ነኝ፣ የሚያበራው የንጋት ኮከብ ነኝ። መንፈሱና ሙሽራይቱም ና ይላሉ። የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ። ዮሐንስ ራእይ ምዕራፍ 22 ከቁጥር 10 እስከ 17። በስተመጨረሻ ጥብቅ ማሳሰቢያዬና ምክሬ ለሁሉም የአዳም ዘር ይህ ነው። ከላይ የተመለከታችሁት ቁርጥ ያለው ፍርድ መጥቷል። ሊፈጸምብህም ደጅህ ቆሟል። ማንም ሆንክ ማንም ከሚጠርግህ ሞት አታመልጥም። ምናልባት ትንሽ ጭላንጭል ሆና ብትረዳ የምልህ ይህንን ብቻ ነው። ስማኝ፣ ምንም አይነት ሰውኛ ዘዴህን እንደለመድከው አታልም። እንኳን አንተ የነዳህም ዲያብሎስ አያመልጥም። ስለዚህ የሚጠቅምህ ብዬ በግሌ የምመክርህ ራስን በእግዚአብሔር እጅ ጣል። ራስን ዝቅ አድርግ፣ ከልብህ ተጸጸት፣ ታደገኝ በለው። ቃልም ግባ፣ እውነትህን ብቻ እሰማለሁ፣ እታዘዝህም አለሁ፣ ቅን ባሪያህም እሆናለሁ። ማረኝ፣ አሻግረኝ፣ ስለ ድንግል ስትል፣ ስለ ከበሩት ሊቃነ መላእክት ስትል ብለህ ተንበርክከህ ለምነው። በብርቱ ለምነው፣ አልቅስ፣ እምባህን አፍስስ። ቁጣው የገነፈለ ብርቱ እሳት ነውና ከፊትህ ያለው። እምመክርህ ይህንን ነው ወገኔ። አንደኛው ብትሻገር ብዬ እንደኛው ብትሻገር ብዬ በመመኘት ነው የምነግርህ። እኛ የእግዚአብሔር ባሮች፣ የድንግል አገልጋዮች፣ የተዋሕዶ ኦርቶዶክስ አርበኞች ዛሬም ምኞታችን ብትድን ነው። በዚች አጭር የስርጭት ጊዜ ተጠቀምባት። መናፍቃን፣ ካቶሊኮች፣ ቅባቶች፣ ጸጋዎች፣ ዘረኞች እናንተ በምንም መንገድ ምሕረት የላችሁም። ይህንን ደግሜ አረጋግጥላችኋለሁ። እስላሞች ቀደም ይህ መልእክት እስከወጣ ድረስ ለንስሐ እንድትበቁ ተጠብቃችሁ ነበር። የተጠቀሙበት ተጠቅሞበታል። ነገር ግን በዛው በተረታችሁ ውስጥ ታምናችሁ አሁንም ለቆማችሁ ከየካቲት 21 ቀን 2013 ዓመተ ምህረት በኋላ ሙሉ በሙሉ እንደ መናፍቁ እንደ ካቶሊኩ የምትታዩና የእነሱ ጣም የእናንተም እንደሚሆን አረጋግጥላችኋለሁ።
እግዚአብሔር ለሁሉም ልብ ቅን፣ የዋህ፣ ደግ ሰው ማስተዋልን ይስጠው። አሜን። የአብርሃም የይስሐቅም የያዕቆብ አምላክ ስሙ ይባረክ። ድንግል እናቴ ስሟ ይባረክ። አሜን። አዋጁም ይኸው በዚህ ተፈጸመ። ወገኔ የአዳም ዘር እንግዲህ እስከ የካቲት 21 2013 ዓመተ ምህረት የስርጭት ጊዜ ነው። ማለትም መልእክቱም በጽሑፍ እንዲሁም ደግሞ በድምፅ እንዲሁም ደግሞ በPDF በመሳሰለው ዘዴ ለሕዝቡ እንዲደርስ የሚጣርበት ጊዜ ስለሆነ እስከ የካቲት 21 የሚፈጠር ነገር የለም። ከየካቲት 21 በኋላ ግን እኛም አናቅም፣ ማንም አያቅም። እንኳን እኛ ቅዱሳን ሊቃነ መላእክትም አያውቁትም። ሰዓቱም ጊዜውም መቼ እንደሚጀምር የሚያውቀው የአብርሃሙ ሥላሴ ብቻ ነው። ስለዚህ ሁላችንም በማናስብበት ሰዓት ድንገት ስለሚጀምር ጥፋቱ፣ ጠረጋው ሁሉም ስለሚጀምር ከወዲሁ ምክራችንን ተግሣጻችንን የሰማችሁ በዚቹ ባለችው አጭር ጊዜ ፈጥናችሁ ራሳችሁን በእግዚአብሔር እጅ ጣሉ። ይቺ ብቻ ናት ያለችው ዕድል። ስለሰማችሁኝ አመሰግናለሁ። እግዚአብሔር ልብ ላለው ሁሉ ልብ ይስጠው፣ ማስተዋል ላለው ሁሉ ማስተዋልን ይጨምርለት። ለናቃችሁት፣ ለካዳችሁት፣ ለጥፋቱ ለዛሬ የደረሳችሁ ሁሉ እንግዲህ እግዚአብሔር በምን መልክ እንደሚዳኛችሁ በምን መልክ እንደሚያካትታችሁ እኛ ስለማናውቅ ይኸው አዋጁንም በዚህ ድምዳሜ ላይ አደርሰናል። እኛ ግዴታችንን ተወጥተናል። ከዚህ በኋላ ዕጣ ፈንታውን የሚያውቀው እግዚአብሔር ብቻ ስለሆነ እግዚአብሔር ለሁሉም ይመልከተው፣ ይርዳው እንላለን። ፍርዱንም በቅንነት እያመሰገንን እንቀበላለን። ደህና ሁኑ ወገኖቼ። እግዚአብሔር ይመስገን። አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ